ኮሎኔል ታደሰ አይነት እኛ የምንገብረው ኮሎኔል ነው። ጀግና። ጠላት አማራን ለማሸነፍ ከአዲስ አበባ ተነስቶ፣ ከኦሮሚያ ተነስቶ፣ ከደቡብ ተነስቶ መከላከያ ተጉዞ ጋይንት ላይ ጀግናውን ለመግጠም ሲያሴር ከርሞ ብአዴን የሚባል አተላ መሀላችን የተፈጠረ ወይ አጥፍተን አላጠፋ ነው የራራንለት ጠላት ሆዳችን ውስጥ ያቀፍነው ኮሎኔል ታደሰን ከቦ ኮሎኔል ታደሰን እጅ ሊያሰጥ calculate አድርጎ እንዴት እጅ ያሰጣል? እንዴት አድርጎ ነው ኮሎኔል ታደሰን እጅ ማሰጠት የሚቻለው? በምን አቅሙ ነው ብአዴን? በምን ጀግንነቱ በምን ወንድነቱ ነው? የመጡትን በሙሉ ጨፍጭፈው ድረሱልን ያሏቸው መከላከያዎች ኮሎኔል ታደሰን ከነ ሰራዊቱ ከስምንት ጠባቂዎቹ ውጊያ ላይ እንኳን አልነበሩም፣ ጉዞ ላይ ነበሩ። ከስምንት ጠባቂዎቹ ጋር ከበባ አደረጉ። እጅ ስጥ ነው ቀጣዩ ጥያቄ። እጅ ስጥ ኮሎኔል፣ እጅ ስጥ። ተይዞ በሚዲያ ሊመጣ የአማራውን ጀግና ልንይዘው ነው፣ የአማራውን ጀግና ያዝነው፣ የአማራውን ጀግና ማረክ ነው ብሎ ብልጽግና ዜናውን ሲያዘጋጅ አማራማ አንገቱን አይደፋም፣ ሌሎቻችሁ ስድስታችሁ ሂዱ፣ አንደኛው ከኔ ጋር ቆያለሁ ስላለ ብሎ ገጥሞ በክራንች የሚሄድ ነበር። ቆስሏል። ከዚህ በፊትም ሲታገል ለሕክምና እንኳን ቦታ አልሰጠም፣ ለራሱ ጊዜ አልሰጠም። ፊት ለፊት ገጥሞ ፊት ለፊት ተታኩሶ ወድቋል ማለት ነው። እያንዳንዱ አማራ ዛሬ አንገቱን ቀና አድርጎ መሄደው ኮሎኔል ታደሰ ስለወደቀላት አማራነት ሲባል ብቻ ነው። እሱ ስለወደቀ እኛ አንገታችን ቀና አድርገን እየሄድን ነው። ኮሎኔል ታደሰ ሞቶ አማራነትን ከፍ አድርጓት ከደመና በላይ አስቀምጧት ሄዷል። ጀግናችን ነው። እያሸነፈ እየገሰገሰ ወደፊት የሚሄድ ትግል ለኩሶልን ሄዷል። በሁሉም ቦታ ያለ አማራ ለዚህ cause መታገል ይኖርበታል።